Sometimes comfort is the greatest danger. This is the story of an island where vultures had everything except what truly mattered. As long as we keep facing discomfort, challenges, and struggles, we stay strong from within. But the moment we choose only comfort, we begin to drift away from the truth of life. And when trouble suddenly appears, we find ourselves unprepared, unable to fight or even fly. That's why it's important to regularly push ourselves into challenges so we can stand firm in any situation life throws at us.
ሰላም ሰላም ውድ የአተም አካዳሚ ቲዩብ ተከታታዮች፣ እንደምን አላችሁ? ባለፈው ሳምንት እንግዲህ ክረምታችንን በምን እናሳልፍ፣ ክረምትም ላይ ምን መስራት አለብን፣ ምን አይነት ስልጠናዎችን መውሰድ አለብን፣ ለህይወታችን ጠቃሚ ጠቃሚ የሆኑ ነገሮችን እንዴት በአጭር ሰዓት መማር መሰልጠን አለብን፣ ሰርተፊኬቶች ምን ያህል ዋጋ ይኖራቸዋል የሚል ቪዲዮ ሰርተን ነበር። ዛሬ ደግሞ ስለ comfort zone የምናወራበትን ቪዲዮ ይዘን መጥተናል። እንዴት ከ comfort zone ኣችን እንውጣ? አንዳንዴ ምቾትን እንፈጥራለን። በዚህ ሰዓት ምናልባት ትምህርት የለም፣ ለፈተናዎች ማንበብ የለም፣ assignment መስራት የለም እና ብዙ ተማሪዎች በቤታቸው ገብተው comfort zone ኣቸውን ፈጥረው በተለያየ ነገር ላይ ጊዜያቸውን እያሳለፉ ይገኙ ይሆናል። ምናልባት በሱስ ውስጥ ተዘፍቀን ዛሬ ላይ ጫት መቃም፣ ሲጃራ ማጨሱ ምናልባት ለእኛ comfort zone ሰጥቶን እያሳለፍንበት ሊሆን ይችላል። ነገር ግን ይሄ ዛሬ ላይ comfort zone መስሎ የታየን ነገ ግን ህይወታችንን አመሰቃቅሎ ወደኋላ የሚመልሰን ነገር ሊሆን ይችላል እና እንዴት አድርገን ከዚህ comfort zone መውጣት ያስፈልጋል? እንዴት አድርገን habit build በማድረግ በዚች ባለችን አሁን free time ተጠቅመን ከተለያየ ነገሮች ውስጥ መውጣት እንችላለን? ምናልባት ሱስ comfort zone የፈጠረለት፣ social media እንደ ሱስ ሆኖ comfort zone የፈጠርን፣ scroll እያደረግን የምንውል ቲክቶክ ላይ ወይም ፌስቡኩ ላይ፣ እንዴት አድርገን ነው ዛሬ ከዚህ የ comfort zone ኣችን መላቀቅ ያለብን የሚለውን የምናይበት ነው ማለት ነው። ለዚህ ቪዲዮ መነሻ የሚሆነን እንግዲህ አንድ ታሪክ ይዘን መጥተናል። የዚህ ታሪክ መነሻ እንግዲህ ለእኛ ህይወት ምናልባት ጠቃሚ የሆነ እንደሚሆን ምንም አይነት ጥርጥር የለኝም። ታዲያ የዚህ ታሪካችን እንግዲህ የሚያተኩረው ዛሬ አንድ አሞራ ላይ ያተኩራል። እንግዲህ አንድ አሞራ ነበር ይላል። So ይህ አሞራ ምንድነው የሚባለው? አንዳንድ ቦታ ላይ ጥንብ አንሳ በመባል የሚታወቀው አሞራ ነውና so ይሄ አሞራ ታዲያ አንድ ቀን ከነ ቤተሰቡ ወጣ ማለት ይፈልጋል እና ወጣ ብለው ተሰብስበው አንድ ደሴት ላይ ያርፋሉ። ያ ደሴት በጣም ይማርካቸዋል። አየሩ ደስ ይላል። የሚረብሻቸው ነገር የለም። ዙሪያውን በውሃ የተከበበ ደሴት ነው። So እዚህ ደሴት ላይ ህይወታቸውን ቢገፉ በጣም ምቹ ሁኔታ እንደሚፈጠርላቸው ያምኑና እዛው አካባቢው ማማተር ይጀምራሉ። ወደ ሀይቁ ሲመለከቱ የሚገራርሙ አሳዎች፣ ለእነሱ የሚሆኑ ምግብ የሚሆኑላቸው ሌሎች እንስሳዎች በደንብ ይኖራሉ። እንዳልኳቸው አየሩም በጣም አሪፍ ነው። ስለዚህ እዛው መኖር ይጀምራሉ ማለት ነው። ታዲያ በጣም ምቾት ያንገላታቸውና ሁሉም even መብረር ያቆማሉ። ለምን? አሁን እንደ ድሮው ጫካ ለጫካ እየሄዱ ምግብ መፈለግ የለም። ስለዚህ ምግቡ እዛው ነው ያለው። So መብረር ያቆማሉ ማለት ነው። So እንግዲህ አንዱ ትልቅ አሞራ ከውስጣቸው ይሄንን ነገር በደንብ በማስተዋል ይመለከታቸዋልና ብዙዎቹ ወጣቶቹም ህፃኖቹም ትልልቆቹም ክንፋቸው በጣም ለስልሷል፣ ላባቸው በጣም ደክሟል፣ እንደ ድሮ መብረር እንደማይችሉ ያረጋግጥና ሰብስቦ አንድ ነገር ማውራት ይፈልጋልና ምንድን ነው ያላቸው? እንግዲህ ሰብስቦ ይሄ ቦታ በጣም እየገደለን ነው፣ ህይወታችንን እያበላሸን ነው። ስለዚህ ከዚህ ቦታ ወደ ጫካ መመለስ አለብን ምናምን ብሎ ይላቸዋል። እንዴ ምን ማለት ነው ብለው ይጠይቁታል። እሱም አይ ራሳችሁን በደንብ ተመልከቱ፣ አይታችሁ ከሆነ ላባችሁ በጣም ለስልሷል፣ ክንፋችሁ ዝሏል፣ እንደ ድሮ መብረር አንችልም። ስለዚህ የሆነ ነገር ቢመጣ ምናልባት እዚሁ ማለቃችን ነው፣ በረን እንኳን ማምለጥ አንችልም። ስለዚህ ተመልሰን ወደዛው ወደ ጫካችን መሄድ አለብን ምናምን ይላል። አብዛኞቹ በጣም ይቃወሙታል። ምክንያቱም ምግቡ እዚህ ነው ያለው። ለምንድን ነው ምግብ እዚህ ያለ፣ መጠጡ እዚህ ያለ፣ መድከሙ ለምን ያስፈልጋል?
ለምንድን ነው ከዚህ እንሂድ የምትለው ብለው እንደውም ያማርሩታል፣ በጣም ይቃወሙታል። So በዚህም የተነሳ እሱም ሀሳባቸውን ለማስቀየር በተደጋጋሚ ቢሞክርም በፍጹም ሊቀይሩለት አልቻሉም ሀሳባቸውን። So እሱ ተለይቶ ከዛ መውጣት እንዳለበት ያምንና ተለይቶ ይሄዳል ማለት ነው ጥሏቸው። ከረጅም ጊዜ በኋላ ወደዛ ቦታ መመለስ ይፈልግና ልክ ወደዛ ቦታ ሲመለስ ያልጠበቀው ነገር ያጋጥመዋል። ሙሉ በሙሉ አልቀው አጥንታቸው ብቻ ተርፎ እዛ ያገኛል ማለት ነው። እና እንደ አጋጣሚ በጣም አዝኖ እየዞረ እያለ አንድ የቆሰለ፣ እንደው በጣም ሊሞት የደረሰ አንድ አሞራ ያገኛል። ምንድን ነው የተፈጠረው ብሎ ያንን አሞራ በማዘን ይጠይቃል። ያም አሞራ አንተ ያልከው ነገር በጣም ልክ ነበረ። በጊዜው ከዚህ ወጥተን ቢሆን ኖሮ ይሄ ሁሉ ጥፋት አይደርሰንም ነበር። በአንድ ወቅት ላይ አንድ ጀልባ በዚህ ውሃ ላይ ስትመጣ ተመለከትን። ከዛ ጀልባ ውስጥ እየቀረበች ስትመጣ ነብሮች ከዛ ውስጥ ወጡ ይላል። So ልክ እነኚህ ነብሮች በሂደት እየተጠጉን እየተጠጉን እያጠኑን መጡ። እኛም በረን መሄድ እንደማንችል ካወቁ በኋላ አንድ ቀን ሌሊት መጥተው ሁላችንንም በዚህ መልኩ ጨረሱን ብሎ ይነግረዋል። So ያም ትልቅ አሞራ በጣም በሆነው ነገር በጣም ያዝንና ያንን የቆሰለ አሞራ ወስዶ አስታሞ ያድነውና ተመልሰው ከዛ ደሴት ላይ ወደዛ ወደ መብረር ወይም ወደ ጫካቸው ይሄዳሉ ማለት ነው ከብዙ ሙከራ በኋላ። So ውድ የቻናላችን ተከታታዮች፣ ዛሬ እንግዲህ ምን ለማለት ነው የፈለግነው፣ እነኚህ አሞራዎች እንግዲህ ብዙ መብረር፣ ብዙ ምግብ መፈለጉ አሰልችቷቸው ኖሯል መጀመሪያ ላይ። ነገር ግን መጨረሻ ላይ ግን ድካም የሌለው ህይወት፣ መብረር የሌለው ህይወት ያጋጥማቸዋል። ያም ህይወት በጣም comfort zone ይፈጥርላቸዋል፣ ምቹ ሁኔታ እንዳይንቀሳቀሱ። ነገር ግን ያ comfort zone አስብቶ ነው ያረዳቸው ማለት ነው። ምክንያቱም ሁሉ ነገር እዛው መሆኑ ጥረው ግረው እንዳይበሉ፣ ላባቸው ክንፋቸው እንደፈለገው እንዳይንቀሳቀስላቸው አገዳቸው። መጨረሻ ላይ አሳልፎ ለጤና ለበላተኛ ሰጣቸው ማለት ነው። ስለዚህ አንዳንዴ ሁላችንም በህይወታችን comfort zone ኣችንን ፈጥረን በዛ comfort zone ውስጥ ስንዳክር እንታያለን። ብዙ ወጣቶች በዚህ ሰዓት ላይ social media ው ላይ ረጅም ሰዓት ሲያባክኑ እናያለንና ታዲያ ምናልባት ዛሬ ላይ ደስ ሊለን ይችላል። እዛ ላይ scroll የምናደርገው የሚያስቁ funny ነገሮች እያየን ጊዜያችንን ልናባክን እንችላለን። So ጊዜ ግን በፍጹም ወደኋላ የማንመልሰውና ልናገኘው የማንችል እንደሆነ እናውቃለን እና ጊዜያችንን በከንቱ እናባክናለን። ነገር ግን ዛሬ social media ው በኢንተርኔቱ ተጠቅመን ብዙ ነፃ የሆኑ ስልጠናዎችን ብንወስድ ህይወታችን ላይ ትልቅ ጥቅም ሊያስገኙልን ይችላሉ ማለት ነው። ስለዚህ አንዳንዴ comfort zone ኣችንን ፈጥረን ህይወታችንን ከማበላሸት መጠንቀቅ እንዳለብን ያስተምረናል ማለት ነው። አንዳንዴ habit building የምንለው ነገር በጣም ወሳኝ ነው። አሁን ምናልባት assignment የለም፣ ብዙ ተማሪዎች ቤት ናችሁ፣ ቤተሰብ ጋር ምናልባት ስራም ላይኖር ይችላል። ስለዚህ ቤተሰብ ላይ ቁጭ ብለን ዝም ብለን ስልካችን screen ላይ ሰዓት ስናባክን ሊስተዋል ይችላልና so ከዛ ይልቅ ከዚህ comfort zone ወጥተን አሁን እችን አጋጣሚ ተጠቅመን አንዳንድ ነገሮችን ብናደርግ፣ ምናልባት በሱስ ውስጥ ያለን ሰዎችም ከዛ ሱስ ለመውጣት የተለያዩ training ኦች፣ የተለያዩ ስልጠናዎችን፣ paradigm ኣችን shift የምናደርግበትን ስልጠናዎችን ብንወስድ ህይወታችንን ጥሩ ልናደርግ እንችላለን ማለት ነው። ስለዚህ ሁሌም ቢሆን ከ comfort zone ኣችን እምቢ የማለት attitude develop ልናደርግ ያስፈልጋል ማለት ነው። ጃክ ማ ምን ይላል? ምናልባት አንድ ቀን 1 ሚሊዮን ብር ብሰጥክ በትክክል ራስክን ቀይረክ ከ comfort zone ክ ወጥተክ ተዘጋጅተህ ሳትጠብቀኝ ከሆነ የሰጠሁህ፣ እመነኝ ተመልሰህ ችግርህ ላይ እንደምትወድቅ አልጠራጠርም ይላል። ምክንያቱም comfort zone ክ ምናልባት መጨፈር፣ ፊልም ማየት፣ መጠጣት፣ መቃም፣ መጫስ ሊሆን ይችላል። ስለዚህ ያ ብር ይሄንን comfort zone ህን በደንብ ምቹ እንዲሆን facilitate እንድታደርግበት ሊያግዝህ ይሆናል እንጂ አንተ ተቀይረክ ስራ ሰርተክ ያንን 1 ሚሊዮን ብር፣ 2 ሚሊዮን፣ 3 ሚሊዮን ብር አድርገህ ህይወትህን እንደማትለውጠው እኔ እርግጠኛ ነኝ ነው የሚለው። ስለዚህ ምን ማለት ተፈልጎ ነው እዚህ ጋር? ሁሌም ቢሆን ሰዎች ራሳቸውን ቀይረው ለነገሮች ዝግጁ ሆነው ከ comfort zone ኣቸው ወጥተው እምቢ የማለት attitude ከሌላቸው የፈለገው ነገር ገንዘብ ቢያገኙም ገንዘቡ መጥፊያቸው እንጂ መለወጫቸው ሊሆን አይችልም ማለት ነው። ስለዚህ ውድ የቻናላችን ተከታታዮች፣ ሁሌም ቢሆን ከ comfort zone ኣችን እምቢ ብለን በመውጣት ይችን ክረምቷን ተጠቅመን አንዳንድ habit ኦችን build በማድረግ ለህይወታችን ለነገ ስንቅ የሚሆኑትን ነገሮች እንደምንሰራበት በማመን በሌላ ቪዲዮ እስከምንገናኝ ሰላም።